ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ጠዋት ላይ ገብቼ ከላይ በራሱ ሳልወጣ ማለት ነው ሸበካውን ነቅለው እዛኛው ቤት ይዘውት ሄዱ። ማን መጥተው እና ይሄ መጥባው ነው ማለት ነው። እና ይሄ መጥባው ነው ማለት ነው። ሱብሃንአላህ፣ ባልና ሚስት ከተጋቡ አስራ ምናምን አመታቸው ነው። ገና ሲጋቡ የያዙት ቤት ነበረና አንድ ዕቃ አልቀረም። አንድ ዕቃ፣ አንድ ዕቃ፣ አንድ ዕቃ ንቅልቅል አድርገው እንደ አረቦች እናንተ ችጋር ወሯቸዋል። ሀራጅ ወስደው የሚሸጡትን ሽጠው፣ ቤት የሚወስዱትን ወስደው፣ አሁን ይሄ ምግብ ስላለው ፈላጃ ስለሆነ መጨረሻ ላይ እንወስደዋለን ብለን ይሄን ያስቀረኑ ማለት ነው። እና ሴትዮዋ ሄዳለች ማለት ነው። እኔ ብቻ ነኝ እዚህ። ይሄን አምጪ፣ ይሄን ውሰጂ፣ ይሄን አምጪ። አፌ ድርቅ አለ፣ ወገቤ ተንቀጠቀጠ። ወላሂ ድክም አለኝ። ሴትነቴን የጠላሁት እና የስራህን ይስጥህ አፉ አላልኩም። እዚህ ቤት ያመጣኸኝ ልጅ ሳትነግረኝ እንደዚህ አይነት ስራ፣ ብር እንኳን ቢጨምሩልኝ okay። ብር እንኳን ብር ደግሞ ምን ዋጋ አለው? የሰው ልጅ ዋናው ጤና ነው። እኔ ነገ ብወድቅ 2000 ብር እኮ ለአንድ ቀን ለመድኃኒት መግዣ አይሆንም። ግን አንተ ለ200 ብር ብለህ እንደዚህ አይነት ስቃይ ውስጥ ያስገባኸኝ የስራህን ይስጥህ ማለት ነው። ሌላ ምንም አልልም። ተመልከቱ፣ አላህ የስራህን ይስጥህ። ሌላ ምንም አልልህም ማለት ነው። የእጅህን ታገኛለህ። ለ200 ብር ብለህ አሁን ከዚህ የተወሰደ ጉድ ገና እስከሚረተብ እኔ እንጃ በአንድ ወር የሚያልቅ አይመስለኝም። አስባችሁታል? ተመልከቱ። ይሄ መጥባው ነው። ቆይ ላሳያችሁ ወደዛ። ይሄ ሳሎኑ ነው እንዳለ። ይሄ የመሬት ጣውላ እንኳን አልቀረም፣ ንቅልቅል አድርገውታል። ይሄ ማለት ነው። ይሄ ደግሞ የሴትዮዋ ክፍል ነው። ይኸው ተመልከቱ። ይሄ የሴትዮዋ ክፍል ነው። እኔ ሌላ አረቦች ማቀው ቤት ሲቀይሩ አልጋ ይጥላሉ፣ ዶላብ ይጥላሉ፣ ፈርሻ ይጥላሉ። እነዚህ አልኩሽ መሬት መሬት ወላሂ ላዚም መሬት እንዲህ የወዳደቀውን ሀታ እየለቃቀሙ ማለት ነው የሚሸጡትን እየሸጡ ሀራጅ። ግርም አለኝ ወላሂ። እና ይሄ ደግሞ ሽንት ቤት ነው አይደለ? ሽንት ቤት ውስጥ ማለት ነው እዚህ ጥግ ላይ እንትን ነበረ፣ ሳሙና ነው ማስቀመጫ ምናምን ነበረ። እሱ ራሱ ይዘውት ሄዱ ማለት ነው። ወላሂ ዝጓል እኮ ዝጓል። ይሄን ራሱ ያዡ ብላኛለች፣ ረስቼው ነበር። ይሄ እንግዲህ 5 ብር ነው የሚሸጠው አቡ ካምሳ። ወላሂ ይሄ ሽንት ቤት ማጠቢያ ራሱ ይዘሹ ነይ ብላለች። ይሄንን ፈርሻም ይዘሹ ነይ ብላለች ደውላ ማለት ነው። ይሄንንም የሽንት ቤት ጫማ ይዘሹ ነይ ብላለች። እውነቷን ነው። እሷ ናት ያወቀችበት እናቴ። ገንዘባቸውን save አድርገው ገና ልጆች ናቸው ሁለቱም። ወላሂ የ8 ዓመት ልጅ እና የ6 ዓመት ልጅ ነው ያላቸው። ሁለቱም ገና ልጆች ናቸው፣ ግን የሰሩ ሶስት ፎቅ ቤት ሰርተዋል። ለምን? ገንዘባቸውን save ስላደረጉ ማለት ነው። ስለዚህ መስራት ብቻ አይደለም፣ ገንዘብ save ማድረግ ያስፈልጋል እህቶቼ። እና ዛሬ ጠፍቻለሁ። ማታም የጠፋሁት አንዴ ሰውዬው መጣ እና ዛሬ የጠፋሁት ለዛ ነው። ቅድም ራሱ live ገብቼ ወዲያው ነው 2 ሰዓት እንኳን ሳይሞላኝ ሳልወጣ ሸበካው አስወጣኝ። እኔ አልወጣሁም፣ ራሱ አስወጣኝ ማለት ነው። ሸበካውን ነቅለው ይዘው ሲሄዱ ይህን ይመስላል። ሊፖስተው አይፖስተው አላውቅም። 2 ሰዓት ካልሞላ አይፖስትም ይላሉ። እኔ እንጃ ብቻ ይሄ ነው ያለሁበት ጉድ ማለት ነው። ተመልከቱ እና በኋላ ሸበካ ሳገኝ ፖስትላችኋለሁኝ። እዚህ ቤት ያመጣህ ልጅ የስራህን አላህ ይስጥህ። አፉ አላልኩም እስከ መልኪያማ የስራህን ይሰጥሃል ደግሞ ኢንሻአላህ። ከገደልከኝ እኩል ነው የምቆጥረው ለ2000 ብር አንተ። እኔ እኮ 2000 30 ቀን ደም ተፍቼ ነው የማመጣው። 200 ብር ግን አንተ ሳትለፋ ስለሆነ የምታገኘው ምንም አይመስልም። የሰው ድካም አትረዳም። የስራህን ይስጥህ ኢንሻአላህ። ደላላዎች ስራ ስታስገቡ ተናግራችሁ አስገቡ። ስራው እንደዚህ ነው። ስራውን የወደደ ይሰራል፣ ያልወደደ አይሰራም። ፈጅር የተነሳው እስካሁን አለው ይኸው ማለት ነው። ማየት ማመን ነው። ይሄ ደግሞ ሰውዳ ነው። ገና አልወሰዱትም። በዋባ የሚባል ትልቅ መኪና አለ የአረቦች፣ በሱ ተጭኖ ሁለት ተጭኗል። ገና አሁን እንትን አላለም። ሰውየው በአንዴ ይዤ እሄዳለሁ ብሎ ነበረ፣ ግን እቃው በአንዴ አይደለም በ10 ዙር የሚያልቅ አይደለም። ገና ይሄ ይቀራል ማለት ነው። አይዋ ሰውየው ጠርቶኛል፣ አላቋርጥም። እዛቸው አያልቅ የእነሱ ትዕዛዝ ያአላህ።
ተመልከቱ። ይሄ ሽንት ቤት ሻምፖ ሳሙና መደርደሪያ ነው፣ ግን ዝጓል። ይሄን እንኳን ይዘውት ሊሄዱ ይዘውታል። ተመልከቱ። ይሄ አልጋቸው ነው። ይሄ ቴሌቪዥኑ ነው። አረቦች በዚህ ልክ ማለት ነው ችጋር ወረዋቸዋል። ይሄ የመጥባት ዶላብ ነው። ወላሂ የተሰባበረ ነው። አዲስ ቤት ይዘውት ሊሄዱ ነው፣ ሊሸጡት ነው፣ ሊጥሉት ነው። ወላሂ አላሁ አለም። እኔ ግራ ገብቶኛል። ያ አላህ። ይሄ ደግሞ ደሪሻ ሽባክ መጋረጃ ምናምን ነበረ፣ አንስተውታል። ይሄ ደግሞ ግቢው ነው፣ ክፍት ነው ዛሬ ቤቱ እቃ እየተጫነ ስለሆነ ማለት ነው። አያችሁ፣ በጣም ነው የሚገርመው። ይሄ አሁን ምን ሊያረጉት ነው? አርጅቶ ጠንብቶ ሻክቷል እኮ ተመልከቱ። ይሄ መጥባህ ማለት ነው። እስቲ ሰው አዲስ ቤት ሰርቶ ይሄን ይዞ ይሄዳል? ሀራጅ ምናምን እያለ ነበር። እርግጠኛ ነኝ ሊሸጠው ነው ማለት ነው ሰውየው። ተመልከቱ። ጉድ እኮ ነው ወላሂ። እንደው ማያሳየን ነገር የለም እኮ ወላሂ ሳዑዲ አረቢያ ያ አላህ። ተመልከቱ፣ ተመልከቱ። ሰውየው ውስጥ ነው አሁን እንዳይወጣብኝ። እና ይኸው አረቦች እንደዚህ ችጋር ወሯቸዋል። ግን በአንድ በኩል አደነቋቸው ባልና ሚስት። ምክንያቱም ይኸው እንደዚህ ተንገብግበው save አድርገው ነው ገንዘባቸውን ምን የመሰለ ቤት የሰሩት። እኛ አረብ ሀገር 10 20 ዓመት እንቀመጣለን እንኳን አይደለም ቤት ምንም ነገር። እና እኔ ያደነቅኳቸው መስራት አይደለም የሰው ልጅ ትንሽም ሰራ ትልቅም ሰራ ገንዘብ አያያዛችሁን ነው። እና በጣም ደክሞኛል። እና ደላላዎች ባለፈም ብዬዋለሁ፣ ነገሩን መደጋገም አይሆንብኝና አላህን ልትፈሩ ይገባል። ሰው ቢሰራ ለራሱ ነው፣ ባይሰራ ለራሱ ነው። ሰው ቢቀመጥ ራሱ የከፈለው ሂጃር የከረባ የምን ከፍለን ነው የምንቀመጠው አይደል እንዴ? የራሳችን ቤት ነው የተቀመጥነው። እናንተ ላይ በምናችሁም አልደረስንም። ለዛች ለ200 ብር ብላችሁ እንደዚህ አይነት ስራ ሳትናገሩ፣ እኔ እኮ ምንም አይደለም። ሰው እኮ ሊሰራ ነው የሚሄደው እንጂ ሊተኛ አይሄድም። የታወቀ ነው። ግን እንደዚህ ነው ብላችሁ መናገር አለባችሁ። ለምን ቢያንስ የድካሙን ነገር ያ ሰው በደከመው ልክ ማግኘት አለበት። ሶስት ፎቅ አዲስ ቤት፣ ይሄ ሁሉ ስራ፣ ልጆች፣ ህፃናት መስኡልያ በ2000 ብር አላህን አትፈራም። እሳት ይሁንብህ የበላኸው ብር ኢንሻአላህ። አፉ አላልኩም ወላሂ። ውሃ ራሱ በሙሉ ጭነው ወስደውት አፌ ድርቅ አለ። እጠጣለሁ ብዬ ውሃ ስፈልግ ውሃ የለም ማለት ነው። እና በጣም ይከብዳል፣ ያሳዝናል። ማየት ማመን ነው። ሰው ሲናገር ነገረኛ፣ ዝም ሲል ምንም እንደማያውቅ እንደሞኝ ትቆጥራላችሁ። አላህ ያኩትኩም ኢንሻአላህ። ለ200 ብራችሁ ብላችሁ ለካ ሴቶች ሲሄዱ ወደው አይደለም። ስራው ምንድን ነው? አረቧን አገናኘኝ፣ ዋጋው ስንት ነው? ምንድን ነው ስራው? እንዴት ነው ላናግራት የሚሉት ለካ ወደው አይደለም። እኔ ስራ ይመርጣሉ፣ የስራ ሴት አይደሉም። ምን ማናገር አስፈለገ እል ነበረ። አትፍረድ ይፈረድብሃል ማለት ነው። እና ወደው አይደለም። ለምን አረቡ እንትኖቹ ደላላዎቹ በሀቅ ስለማይናገሩ ምድር ቤት ከሆነ ሽጋ ነው ይላሉ። ዶሬ ሶስት ዶር ከሆነ እትኔን ዶር ነው ይላሉ ደላላዎቹ። ለዛ ነው አረብ ላናገር የሚሉት ሰራተኞቹ ሸቃላዎች ወደው አይደለም፣ እውነታቸውን ነው። እናንተ ሌቦች ማለት ነው። አሁንም ዛሬ መልእክቴ ለደላላዎች ነው ማለት ነው። እና ውዶቼ በያላችሁበት ሰላማችሁ ይብዛ። ጠፍቻለሁ። በዚህ case ነው የጠፋሁት። ባለፈም ነግራችኋለሁ። ያው ማየት ማመን ነው። እኔ ደግሞ ያው እዛ ጋ ነኝ። ያው እና እንደዚህ ሁኜ ነው የምሰራው ስራ ቦታ ያው እንደዚህ ተጠቅልሌ ማለት ነው። እንደ ኢጃዛ ቤት እንዲህ እንዲህ አልልም ማለት ነው። ወላሂ ደክሞኝ ራሱ እኮ የኔ ጥርስ አያልፍም አያርፍም ነው አያልፍም አያልፍም ትላለህ። እና ደህና ናችሁ ወይ? እንዴት ናችሁ? ቅድም ራሱ live ገብቼ ሸበካውን ይዘውት ሄደዋል ብለው ብለው በራሱ ሰዓት አስወጣኝ አላስወጣኝ ብሎ ብጎረጉር ብጎረጉር መጨረሻ ራሴ ወጣሁ ማለት ነው። ይፖስተው አይፖስተው አላውቅም። እና አበረታቱኝ፣ አዲስ ነኝ። ያው መዳም መጣች አልመጣች እያልን እንደዚህ ስቃይ እያየን ነው የምንሰራው። ወንድ ልጅ የማይሰራ ስራ ነው እኛ የምንሰራው ማለት ነው። የጉልበት ስራ አገር ብንገባ እኔ እንጃ እኔ እንጃ ጉልበታችን አልቋል። እኔ እንጃ ብቻ ለባሎቻችን ሀቅ በስነ ስርዓት እንወጣለን፣ ልጆች እንወልዳለን። እኔ ሳስበው ግርም ነው የሚለኝ ወላሂ ወገቤ ቅጥቅጥቅጥቅጥ ፈጅር የተነሳው ማለት ነው። እና በጣም ከባድ ነው በጣም ማለት ነው።
እና በያላችሁበት ሰላማችሁ ይብዛ የኔ ውድ ቤተሰቦች፣ አላበዛባችሁም። ስወዳችሁ like፣ share አድርጉልኝ፣ አበረታቱኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ብዙ ልጆች comment ዝግ ነው ብላችሁኛል። ለምን እኔ አሁን ብዬ አይደለም የምዘጋው፣ ለምን እንደሚዘጋው አላውቅም። እኔ ለራሱ ግራ ገብቶኛል። ልከፍተው ስል ኢሜል አርግ ይለኛል። ኢሜል ሳረግ ደግሞ ምን የሆነ እንግሊዘኛ ጽሁፍ ያመጣል። እንግሊዘኛ ደግሞ እኔ አላነብም ማለት ነው። ባለፈ ደግሞ ኢጃዛ የወጣሁ ጊዜ አልተዟዟርኩም፣ ሱቅም የትም ተፍቲሽ ነው ምናምን ሲሉ የትም አልተዟዟርኩም። እጄ ላይም ሳንቲም አልነበረም። እና እስቲ ቀጣይ ላይ ሰርቼ ስወጣ እስቲ አስተካክለዋለሁኝ ኢንሻአላህ በኢዝኒላህ። አብሽርልኝ comment ኡ ምን እንደሆነ ችግሩ ማለት ነው። አበረታቱኝ። አዲስ ነኝ፣ እርዳታችሁን እፈልጋለሁ። የመዳም ቅመሞችዬ እናንተ ናችሁ የምትረዱኝ፣ ሌላውማ አይረዳም። ያልተነካ ግልግል አያውቅም። ሰውየው ሴትዮዋን እያወራ ነው። ይሄን እንዳትረሱ፣ ይሄን እንዳትረሱ፣ ይሄን እንዳትረሱ ትላለች እዛ ቁጭ ብላ። ሙዲር ምን አለባት እናቴ የታደለች፣ እኛን እንጂ በጠማማ ቁላ ተወልደን እዚህ ስደት ድፍት ብለን የቀረ ነው። ይብላኝ ለኛ እንደ ሰው አንድ ቀን ጥሩ ማድረግ ሳናይ፣ ወልደን በስርዓት ሳናሳድግ፣ ወልደን ሳንስም እንዲሁ እንደተንከራተትን እንሞታለን። እውነት ግን እንደው የሁሉም ሰው ኑሮ አንድ ነው። ሁሉም ሰው አንድ አይነት ኑሮ ይኖራል። እኛም እኮ ኖርን እንላለን፣ እያኗኗርን ነው እንጂ ማለት ነው። እና በጣም ነው ሰዎቹ የገረሙኝ፣ ምክንያቱም ጎበዝ ናቸው። ባልና ሚስት ማለትም ትልቅ ሰው አሁን ብዙ ጊዜ አረቦች አይታችሁ ከሆነ እነዚህ የዚህ ሀገር ዜጋ ናቸው። ግን የዚህ ሀገር ዜጋ ብዙ ጊዜ አይታችሁ ከሆነ እኮ ትልልቅ ከሆኑ የልጅ ልጅ አድርሰው ልጆቻቸው ቤት ሰርተውላቸው ቤተሰብ ውርስ ምናምን ካልሆነ እነሱ ጥረው ተጣጥረው እንደዚህ ቤት አይሰሩም። ገና ወጣቶች ናቸው። ሁለት ልጅ ብቻ ነው ያላቸው። እሷ አስተማሪ ናት። እሱ ደግሞ ከአሚር ጋር ከቂጥቂጥ ነው የሚዞረው፣ የባለስልጣን አጃቢ ነው። ጎበዝ ናቸው። የገንዘባቸውን save አድርገው ምን የመሰለ ሶስት ፎቅ ሰርተዋል። እና አንድ እቃ እንደ ሀብታም አንዳንድ ሰው ቢሆን እኮ እቃ ይጥላል። አንድ እቃ ሳይጥሉ አንድ እቃ ይገርማችኋል። አንድ እቃ ይኸው በሙሉ ሰብስበው ይዘው እየሄዱ ነው። ይኸው ይሄ አሁን የሻገተው እንኳን እነሱ እኔ ራሱ ጥለው ነበር፣ ግን እነሱ አልጣሉትም፣ ይዘውታል። ተመልከቱ። እና ከልቤ ተረጋግቼ አላወራኋችሁም፣ ምክንያቱም ሰውየው ስላለ አሁን ራሱ የተዟዟርኩት ስልክ እያወራ ስለሆነ ነው፣ አልተመቸኝም። እና ለዛሬ በዚህ እሰናበታችኋለሁ። ሰላማችሁ ብዝት ይበል በያላችሁበት። አበረታቱኝ ውዶቼ። በ live እየመጣችሁ የምትዘይሩኝ፣ የምታዩኝ፣ የምታበረታቱኝ ሰሞኑ ያው ስላልመጣሁላችሁ እንዳትቀየሙ። ለዚህ ነው። በያላችሁበት ሰላማችሁ ይብዛ። አንድ እቃ አንድ እቃ አንድ እቃ አንድ እቃ የጣሉት እቃ የለም። ይገርማችኋል። አንድ እቃ ጎበዝ ናቸው፣ አደነቅኳቸው። ወላሂ ሰው ለካ እንዴት save እንደሚያደርግ ወላሂ። አንዳንድ አረቦች እኔ ብዙ እቃ ትሰጠኛለች ወይ ትጥላለች ብዬ ነበር። እኔ ሲጀመር ብትሰጠኝም አልወስድም። እቃዬን በቅርብ ነው ካርጎ ያረኩት። ይህ የአረብ ልቅምቃሚ ደግሞ ካርጎ እዚህ ወጪው እዚህ የምትከፍሉት እዛ የምትከፍሉት እንኳን አሮጌ አይደለም አዲስ እቃ ራሱ ካርጎ ማድረግ አያስፈልግም። በጣም ነው የሚያስጠላው። ሁሉን ነገር ከሀገር መግዛት ይሻላል። ግን እኔ አንዳንድ ነገር ሶፋዎች፣ መጋረጃዎች ብትሰጠኝ ያው ለኢጃዛ ቤታችን ሳሎኑ ሶፋ ስለሌለው እዛ እናረጋለን ምናምን ብዬ አስቤ ነበረ። አገር ግን ምንም ነገር ብትሰጠኝ እኔ ሲጀመር አልወስድም ለሀገር ማለት ነው። እና እንደዛ ነው እላችኋለሁ። ብዙ ጊዜ ካርጎ ነው እኔን ያከሳሰረኝ ማለት ይቻላል። በቃ ደህና ደህና የልጆች ልብስ ምናምን አንዳንድ ነገር ሲሰጡኝ ምናምን ግዝዝት ታደርግና ጨምርበትና ለልጆች ለእህቴ ልጆች ምናምን ብዬ ልክ ነበረ ድሮ። ቶሎ ቶሎ ነበረ ካርጎ ምልከው። ኧረ ዘምዘም ካርጎ አይሰለችሽም ይሉኝ ነበረ ማለት ነው። እና ካርጎ ጥሩ አይደለም፣ ሰውን ያከስራል። ጎበዝ ሰው ማለት እህቶቼ በዚህ አጋጣሚ ማለት ነው ወላሂ እኔ በእነዚህ ሰዎች ብዙ ትምህርት ነው ያገኘሁት። እንኳን እነሱ አይደሉም እኔ ሸቃላይቱ የምጥለውን እቃ አልጣሉም እነሱ። ገባችሁ አይደለ? መስራት ማግኘት አይደለም ገንዘብ አያያዝ ማወቅ ያስፈልጋል ነው። ወጪ ለራሳችሁ ራሱ ወጪ ማውጣት ካለባችሁ በፕሮግራም በ2 ወር በ3 ወር ጥሩ ስራ ቋሚ ስራ ካገኛችሁ 2 ወር ስር ታርጉና ራሳችሁን ሳትጎዱ ራሳችሁን ሳትበድሉ፣ ነፍስያችን እኮ ትከሰናለች ነገ። ራሳችሁን ሳትጎዱ ራሳችሁን ሳትበድሉ ስርት ታርጉና ከዛም በኋላ ካላስ በ2 ወር በ3 ወር ተዝናኑ፣ ለራሳችሁም ጊዜ ስጡት። አንተን የለፋኸው ጉልበቴ፣ አንተን የሰራኸው፣ አንተን የደከምከው ልታርፍ ይገባሃል፣ አይምሮዬ busy ያረኩ ልትዝናና ይገባሃል ብላችሁ ተዝናኑ። ለራሳችሁ ጊዜ ስጡ፣ ቦታ ስጡ። ገባችሁ አይደለ? ከዛ በተረፈ ግን ራሳችሁን ሳትበድሉ ገንዘብን ለሚሆን ለማይሆን ነገር አታጥፉ። የሰው ልጅ ከምንም ነገር በላይ ዞሮ መግቢያ ቤት ነው። በቃ እንደምንም ብላችሁ አቅም የሌላችሁ ልጆች ራሱ አገር ገጠር ላይ ቤት ግዙ፣ መሬት ግዙ። ከዛም በኋላ እስከምትሄዱ ድረስ ያ መሬት እየጨመረ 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 አገር ላይ ሰማይ ወጥቷል። ሰማይ እንኳን አዲስ አበባ አይደለም፣ አዲስ አበባ ተውት አይታሰብም። ግን ገጠር ገጠር ራሱ አሁን ለምሳሌ በቃ መንገድ የወጣለት በቃ የገጠር ከተማ የምትባለው ቦታ ራሱ በሚሊዮኖች ነው የሚሸጠው። በትንሽ እናንተ ከገበሬ ላይ ወጣ በሉና በ200,000 በ300,000 ቀለል አርጉና ግዙና ቁጭ አርጉ። ከዛ አትክልት ነገር የሆነ የሆነ ነገር ትከሉበት። አንድ ክፍል ቤት 10 ቆርቆሮ 15 ቆርቆሮ ስሩበት። ከዛ ያንን ስሩና ከዛም በኋላ ሀገር ስትሄዱ ትሸጡታላችሁ። በሁለት ብትገዙ አራት ያወጣል እስክትሄዱ፣ ሶስት ብትገዙ አምስት ያወጣል እስክትሄዱ፣ ቢያንስ 100 ይጨምርላችኋል። ገባችሁ አይደለ? እና ብራችሁም አይጠፋም፣ ሞራል ይኖራችኋል። ከዛ ቀጥላችሁ ሌላ ለመግዛት ነው የምትፈልጉት። እባካችሁ ኮተታ ኮተት ካርጎ ምናምን ሲጋጋጡ ተመላለጡ እንደሚባለው እኛ አሁን ከአረብ ሀገር እንሄዳለን። ሜካፓችን የአረብ ሀገር ቡትቶ እየቀያየርን ከኛ በላይ ሰው የለም። ጭፈራ ለጭፈራ ቤት እንዞራለን። ብሩ በ2 ወር በ3 ወር ምሽክ ይላል። ብር በረካ የለውም ስራ ላይ ካልዋለ። ከዛም በኋላ ጥርዝ በጬ ይቺ ጥርዝ ነቅላ እኮ ነው፣ ለቃ እኮ ነው፣ ለማንም ጎረምሳ ብሯን ስታበላ ኑራ እኮ ነው ነው የምንባለው። ገባችሁ? ይዘሽ ከተገኘሽ ግን ሁሉም ሰው ያከብርሻል። ኧረ ይችማ ጎበዝ የሴት ወንድ እኮ ናት እሷማ ነው የሚሉት ማለት ነው። የጠላችሁ ሁሉ ያመሰግናችኋል። ገባችሁ አይደለ? እና ልላችሁ የፈለግኩት በዚህ አጋጣሚ በእነዚህ ሰዎች የተማርኩትን ለእናንተ ላካፍላችሁ ብዬ ነው። በቃ ቤት ስሩ፣ ቤት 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 ስሩ። በቃ ቤት ዞሮ መግቢያ ውርስ የማይጠፋ የልጅ ልጅ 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 የሚዘዋወር ቅርስ ቢኖር ቤት ነው። በቃ ይሄን ልምከራችሁ። ለአክስቴ ለአጎቴ ጂኒ ቆለጥ ማለታችሁን ተውና ቤት ስሩ። ከዛ ቤት ካላችሁ እቃ አገር ላይ እርካሽ ነው። ከዛው ቀስ እያላችሁ የቤት እቃ እኮ በአንዴ አይሟላም። አይተነዋል፣ እኛ ትዳርም ይዘን አይተነዋል። ቀስ እየተባለ ነው የሚሟላው። ዛሬ አንዱን ስትገዙ ድሩሪ ድሩሪ የሆነውን ነገር ትገዛላችሁ። ከዛ ሌላውን ደግሞ ነገሮች ሲመቻችሁ ትገዛላችሁ። ቀስ እያላችሁ አሁን ይቺ ሴትዮ ምን የመሰለ ሶስት ፎቅ ሰርታለች። እንግዲህ ከእሷ ላይ ትምህርት ልንወስድ ይገባናል አይደል እንዴ? ጠብቁኝ ቆይ እና ወደዛ ልወጣ ነበረ ሰውየው አለ እና ይቺ ሴት አሁን ሶስት ምን የመሰለ ፎቅ ሰርታለች። ወላሂ ነው የምላችሁ፣ አንድ ዕቃ አልጣለችም። በሙሉ ይዛ ነው የሄደችው። እዚህ የምትጠቀምበትን እቃ ይዛ ነው የሄደችው። ለምንድን ነው አሮጌ ነው አዲስ ቤት አዲስ ነው ስላት፣ ኧረ እባክሽ ማን ነው ያለው አለችኝ። ይሄ እኮ በብር ነው የተገዛው፣ እንደዚህ አይነት mood እኔ ጋ አይሰራም አለች። አዲስ ቤት አዲስ እቃ ነው አዲስ እኔ ሌላ እቃ አልገዛውም አለች። እንደገና እዚህ ያለውን እቃ ጥዬ ሄጄ ከዛ እዛ ድጋሚ ሌላ ወጪ ላወጣ ነው እቃ የምገዛበትን ሌላ ነገር ላይ አላውለውም ነው ያለችኝ። ወላሂ ግርም ምን ያለኝ በጣም ሲበዛ ደግሞ የተማረች ሰው ናት። የተማረች ናት፣ አስተማሪ ናት። ደግሞ የተማሩ ሰዎች ገንዘብ በተለይ ደግሞ ስለ ገንዘብ፣ ስለ ኢኮኖሚ፣ ስለ በቃ ስለ እንደዚህ ያን ነገር የተማራችሁ ከሆናችሁ በቃ ለሁሉ ነገር ሙረተብ ትሆናላችሁ። ደሞዛችሁ ትንሽ ቢሆን ራሱ ይብቃቃላችኋል። እና ገረመችኝ በቃ አሁን እሷ እውነትም እዚህ ጋር ያለውን ጥላ ከሄደች እዛ ጋር አዲስ ልትገዛ ነው። እና እንዴት ብዬ ነው ጥዬ የሚሄደው አለች። ያለውን ነገር በስነ ስርዓት በሳሙና በክሎሪክስ እያጠብሽ ቀስ እያልሽ ሙረተብ እያረግሽ ካልሆነ የውም የሚያግዝሽ ሰውም ቢሆን አመጣለሁ እንደዛ ነው እንጂ አልገዛም አለች። እና ከእሷ ብዙ ትምህርት ነው ያገኘሁት። ገባችሁ አይደለ? ከእሷ በጣም ብዙ ትምህርት ነው ያገኘሁት። ግን እኛ ወላሂ እኔ እንኳን ብሆን ማልወስደውን እቃ የምጥለውን እቃ ነው ይዛ የሄደችው ማለት ነው። አንዲት ነገር አልጣለችም። አንዲት ነገር እንግዲህ የእነሱ ኮተት ታውቃላችሁ፣ የልብሷ ብዛት ወደ 30 ካርቶን ይሆናል የተጠቀጠቀው ማለት ነው። እና የዛሬ መልእክቴ ይሄን ይመስላል። በያላችሁበት ሰላማችሁ ብዝት ይበልልን፣ ሀገራችንን ሰላም ያደርግልን። እኛም አንድ ቀን አልፎልን ይሄን ቪዲዮ ታሪክ ብለን የምናየው የምናወራው ይሆናል። በሀገራችን በቤታችን ሁነን ታሪክ ይቀየራል። ዱንያ ምደወራ ናት። ሁሌ እንደዚህ ሆነን አንቀርም። አብሽሩ፣ አታስቡ፣ ሁሉ ነገር ያልፋል፣ ለበጎ ነው።
እና ለዚህ ነው የመጣሁት ዛሬ። አልጠፋም። በያላችሁበት ሰላማችሁ ይብዛ፣ አበረታቱኝ ማለት ነው። እና ለካ ብዙ ጊዜ ሰራተኞች ስራ ሲሄዱ ለምንድን ነው ምናምን ስራው ልጠ ምንድን ነው አረቧን አገናኝ የሚሉት ወደው አይደለም፣ ደላላዎቹ ስለሚዋሹ ነው። እና ሳይነግረኝ እኔ እኮ እናቴ ቤት አይደለም የትም ቤት ብትሄዱ ለፍታችሁ ሰርታችሁ በጉልበታችሁ ነው የምትኖሩት። ችግር የለውም፣ ስራ ቢበላሽ ስራ ይመጣል። በጉልበትሽ ነው የምታገኙ ሁሉን ነገር ማለት ነው። ግን ያናደደኝ ነገር ምንድን ነው? ለምን እንደዚህ ያደርጋሉ? መናገር አለበት። ቢያንስ የድካማችሁን ውጤት ማግኘት አለባችሁ። ነገ እኮ እናንተ ብትታመሙ ዘመድ ናት ወይ እንደዚህ ብሎ ማንም እንትን አይላችሁም፣ አውጥቶ ነው የሚጥላችሁ ማለት ነው። ግን ግልጹን ቢናገር አናገራትና ብር አስጀምራት ነበረ። ስለዚህ አንተ ደክመህ ስለማታመጣው ሁሉ ነገር እንዳንተ ይመስልሃል፣ የእጅህን ይሰጥሃል ኢንሻአላህ። እና ያለሁበት ነገር ይሄን ይመስላል። በያላችሁበት ሰላማችሁ ይብዛ። ሴትዮዋ መጣች መሰለኝ። ያላ እዛኛው ቤት ደግሞ ከቻልኩ ዙሪያው ካሜራ ነው ብለዋል። ግን ከቻልኩ ሰውራለሁ። ያው የኔ መሰወር እንደሆነ ሰውየው አለቀ። ቻው፣ ሰላም ሁኑ። Bye bye። እና ሰውየው መጣብኝ፣ ርቦኛል በጣም፣ ውሃ ነበር የጠማኝ፣ ውሃ የለም፣ ምግብ እንኳን ሚሊያን ነው፣ ልበላ ነው እስቲ። እና ሰላማችሁ ብዝት ይበል። የተሰማችሁን ስሜት comment ላይ አስቀምጡልኝ። በጣም ነው የምወዳችሁ። ድምፄ ካልተሰማ ያው እየፈራሁ ነው የምቀርጸው ማለት ነው። በያላችሁበት ሰላም ሁኑ። ይሄን ይመስላል የኔ ውዶች ማለት ነው። ጥግራራ ጥግራራ ጥግራራ፣ ይሄ ሁሉ ዕቃ መቼ ተረትቦ እንደሚያልቅ አላውቅም። እና ሰላም ሁኑ። ሰውየው ሌላ ነገር እንዳይመስለው ደግሞ ያላ bye። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ወዳችኋለሁ። ክበሩልኝ። የምታበረታቱኝ፣ አይዞሽ በርቺ የምትሉኝ ከልብ ነው የማመሰግነው። ክበሩልኝ ማለት ነው የኔ ውዶች። ተንቀጠቀጠ ወገቤ። ለተቀማጭ ሰማይ ቅርብ ነው እና ሰላም ሁኑልኝ ማለት ነው።